ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። የቅዳሜ እንግዲህ ማለዳ ዝግጅታችን ነው። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። ዝግጅታችን ጀመረ። እንዲሁ ዩቲዩብ ላይ ልትከታተሉን ትችላላችሁ። እንደ ሁልጊዜውም ቀደም ብለን ዩቲዩብ ላይ ፕሮግራሙን እናስቀምጣለን። የአውሮፓ ዋንጫው በይፋ ትናንት ጀምሯል። አዘጋጇ ጀርመን ስኮትላንድን 5-1 በሆነ ውጤት ረምርማታለች። ጀርመኖች እንግዲህ ከወዲሁ በርሊን በርሊን ማለት ጀምረዋል። ብዙ ጊዜ በተለምዶ የጥሎ ማለፍ ዋንጫ የሚካሄድበት ከተማ ነው በርሊን። እነሱ ግን ፍጻሜውን እያለምን ነው የሚል ይመስላል ሀሳባቸው። ፍጻሜውን በነገራችን ላይ exactly የዛሬ ወር ገደማ በ14 በበርሊን የሚከናወን ነው የሚሆነው። እንግዲህ ከወዲሁ ጀርመኖች ተስፋ ሰንቀዋል። በእርግጥም ቡድናቸው ትናንት አስተማማኝ መሆኑ ታይቷል። በዚህ ጨዋታ ዙሪያ ሀሳብ እንሰነዝራለን። አውሮፓ ዋንጫውን እንግዲህ ወደ ጎን ሳንል ዛሬ ከሚደረጉ ጨዋታዎች መካከል አልቤኒያ ተሳትፎ የምታደርግበት ጨዋታ አለ። ከአለፈው ሻምፒዮኗ ጣሊያን ትገናኛለች። አስደናቂ ታሪክ ይዘው ነው አልቤኒያዎች የመጡት። Data ን መሰረት ያደረገ፣ ግንዳቸውን ወይም ዘራቸውንም እንዲሁ ከግምት ያስገባ ተጫዋቾችን በመላው ዓለም ዞረው መልምለው በቁጥሮች መነሻ ለዚህ የአውሮፓ ዋንጫ በቅተዋል። ከነሱ አውሮፓ ዋንጫ መብቃት ጋር ተያይዞ የቀረበው አስገራሚው ታሪክ ምን ይመስላል? ብትሰሙት ትወዱታላችሁ። ይህንንም በዛሬው ቆይታችን የምናካትት ነው የሚሆነው። ከኦሊሴ ዝውውር ጀርባ እንዲሁ ቫንዳይክንም የተመለከተ ጉዳይ የዛሬው ቆይታችን አንድ አካል ነው። በነገራችን ላይ እነዚህን ጉዳዮች እያዳበረን እንግዲህ ለ45 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። የቅዳሜ ፕሮግራማችንን እንሆ ተጀምረዋል። በአካልዬ እንዴት ነህ ብያለሁ አስቀድሜ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ በማለት ነው የምንጀምረው እንደተለመደው።
ያ አብቃቅተን እንግዲህ ሀሳቦቻችንን ለመሰንዘር ለመስጠት እንሞክራለን። በቅድሚያ ከዚህ ከ5-1ዱ የጀርመን የትናንት ስኬት እንነሳ። ጀርመኖች እንግዲህ ከ2014 በኋላ በትልቅ መድረክ ወደ ስኬት መምጣት ከብዷቸዋል። ብራዚልን ነው የምናስታውሰው ለመጨረሻ ጊዜ። ብራዚልን ስንል አርጀንቲናን 1-0 ያሸነፉበት ሳይሆን በደንብ ትርጉም ውስጥ ብዙዎች አእምሮ ውስጥ የሚቀረው ራሱ አዘጋጁ ብራዚልን የረመረሙበት ጨዋታ ይመስለኛል ትልቁና። ያ ከዛ በኋላ እንግዲህ አሳማኝ የሚመስለው የትናንቱ ሽም ማነው ድል ይመስላል እና በእርግጥ ባለፈው አውሮፓ ዋንጫ እስከ ግማሽ ፍጻሜ የሄዱበትን ታሪክ እናስታውሳለን። ግን ገና ከወዲሁ ልባቸው ሞላ ያለ መሰል አይደል ጀርመኖቹ? እስቲ ይሄንን።
አረ የእኛም ልብ ሞላ ብሏል። ጀርመን እንደዚህ አልጠበኳትም።
በየት በኩል ነው ስማ፣ አያት ሀገር ምናምን ጀርመን እንዳትል ትንሽ ቆይተህ።
እንደዛ አይደለም፣ ግን እንደው አላርን ከውድድሩ አስቀድሞ ግምት ስንሰጠኝ እኔ እናንተም እንደዚሁም ሁሴንም ፕሮግራም ስንሰራ በተደጋጋሚ የምናነሳው የእንግሊዝ ብሔራዊ ቡድን፣ የፈረንሳይ፣ የፖርቱጋል እንላለን እና ጀርመንን ችላ ያልናት ይመስል ነበር። እርግጥ ግምት ሲሰጥ አለችበት። እንደውም ከፖርቱጋል የበለጠ የማሸነፍ ግምት ነበራት በኦፕታ የ super ኮምፒውተሩ ግምት መሰረት እና እኔ ግን እንደዚህ አልጠበቅኩም ነበረ። ወጣቶች ናቸው፣ እዛው ሀገራቸው ላይ ነው ውድድሩ የሚደረገው። ነገር ግን ይሄ statement ሊሆን የሚችል ድል ነው ወይም ደግሞ በቃ ጠብቁን እስከ ፍጻሜ እንሄዳለን የሚለውን ነገር በትልቁ ያተሙበትና ያሳዩበት ጨዋታ ይመስላል። እንደዚህ ስል እንግዲህ ትናንት በቢቢሲ በተንታኝነት የሚታወቀው ክሪስ ቦይድ የስኮትላንድ ብሔራዊ ቡድን ተጫዋች ነበርና ስቱዲዮ ውስጥ ሆኖ ከጨዋታው መጠናቀቅ በኋላ በርካታ ሀሳቦችን ሲያነሳ ነበር። ጀርመኖች በጣም ጥሩ ናቸው፣ ነገር ግን ከነሱ ጥሩ መሆን ጎን ለጎንም ደግሞ የኛ ተጫዋቾች ድክመት እጅግ ትልቅ ነበር የሚል አስተያየትን ይሄ የቀድሞ ተጫዋች አሁን ተንታኝ ሲናገር ሰምቻለሁ። ጨዋታውን ስትመለከተው ገና እንግዲህ በ tournament ለመጀመሪያ ጊዜ የተሳተፈው ፍሎሪያን ቪርትስ ግብ አስቆጥሯል 10ኛው ደቂቃ ላይ። በዚህ ጨዋታ ከተቆጠሩት ግቦች የተወሰኑት ላይ የመጀመሪያውን ግብ ጨምሮ የግብ ጠባቂው ላይ የሆኑ ችግሮች እንዳሉ ትመለከታለህ። በስኮትላንድ ብሔራዊ ቡድን በኩል ከጀርመን ጋር በተገናኘ ከአሰላለፍ ጋር የተገናኙ ጉዳዮችን ስንመለከት ለየት ለየት ያሉ ወይም የማይጠበቁ ነገሮች አይደሉም። በአሰላለፍ ረገድ ትናንት የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን ወደ ሜዳ ይዞ የገባውና እነ ሩዲገር፣ እነ ዮናታን ታህ አሉ። ከዚህም በተጨማሪ ሚቴልስታት በግራ መስመር ላይ ነበር። ይሄ ተጫዋች እጅግ አስገራሚ የስቱትጋርት ተጫዋች ነው። ዮሹዋ ኪሚህ የቀኝ መስመር ተመላላሽ ነበር። ሮበርት አንድሪች፣ ቶኒ ክሮስ ሁለቱ ከተከላካይ ፊት የሚገኙ አማካኞች ናቸው። ጃማል ሙሲያላ በቀኝ፣ ኤልካይ ጉንዶጋን 10 ቁጥር ነበር። ፍሎሪያን ቪርትስ ደግሞ ከግራ የሚነሳው ነበር። ካይ ሃቨርትዝ ከነሱ ፊት የነበረው ተጫዋች ነው። የገረመኝ በስኮትላንድ በኩል ከቡድኑ ጥሩ ተጫዋቾች ውስጥ አንደኛውና በቼልሲ የምናውቀው እንደዚሁም በብራይተን ጥሩ እንቅስቃሴ ሲያደርግ የምንመለከተው ቢሊ ጊልሞር በዚህ ጨዋታ አልነበረም እና ማግሪገር እና ስኮት ማክቶሚናይ ነው ይሄ ቡድን ወደ ሜዳ ይዞ የገባውና የብሔራዊ ቡድኑ አሰልጣኝ ስቲቭ ክላርክ ይሄ ቡድን በ transition ለመጫወት ትኩረት እንዳደረጉ ያሳብቃል። ቢሊ ጊልሞር ቢኖር በደንብ ምቾት የሚሰማው አማካኝ ነው። ኳስ control ለማድረግ የሚመች ቡድን ነው። ነገር ግን ኳስ control በማድረግ ጀርመን ከኛ ትሻላለች የሚል እምነት ስቲቭ ክላርክ ከጨዋታው ጅማሮ አስቀድሞ ስለነበራቸው ይመስለኛል በደንብ energy ያላቸው ሸፍነው የሚጫወቱ ተጫዋቾችን
ታጋይና እግር ቆራጭ እንጂ ትንፋሽ ብቻ
እንደዚህ አይነት ተጫዋቾችን ነው በትክክል ምርጫቸው የሆነው። እና ጨዋታውን 5-4-1 የሆነ አሰላለፍ compact ሆኖ የሚጫወቱ የመሀል ይሄ በ mid block ነበረ። መከላከላቸውን ወደ መሀል ሜዳ አስጠግተው ለመጫወት ጥረት አድርገው ነበር። በመልሶ ማጥቃት ይህንንም እንቅስቃሴ ለማድረግ ሞክረው ነበር። ጀርመን ያው በደንብ ኳሱን ይዛ የተጫወተችበት ደካማ የሚባል 45 ደቂቃ በስኮትላንድ በኩል የተመለከትንበት፣ ደካማ ውሳኔ፣ የመከላከል ስህተቶችን የተመለከትንበት ጨዋታ ነበርና የገረመኝ ነገር ዴቭ፣ በጨዋታው ለቼ አዳምስ ለሱ ለማቀበል ታቅደው በረዥሙ የተላኩ ኳሶች ነበሩና ከ23ቱ ኳሶች ስምንቱ ብቻ ናቸው ኢላማቸውን ያገኙት ወይንም ከሱ ጋር እሱ የነካቸው። ሌሎቹ ኳሶች በሙሉ ለነ ሩዲገር ሲሳይ ሲሆኑ ነበርና ይሄ ምን ያክል ቡድኑ ተቸግሮ እንደነበር የሚያሳይ ነው። በሮበርትሰን እና በኬራን ቴርኒ ቦታ ኬራን ቴርኒ ሶስተኛው ተከላካይ ሆኖ እንደዚሁ ደግሞ አንድሬ ሮበርትሰን ደግሞ እንደ wing back ሆኖ ነበር የሚጫወቱት እና እነዚህ ሁለት ተጫዋቾች ያሉበት ብዙ create እንዲያደርግ የሚጠበቅበት የ side ነበረ በዚህ በስኮትላንድ በኩል። ነገር ግን ያንን ነገር ማድረግና ማሳየት በትክክል አልቻሉም። በብዙ ነገሮች ጀርመን በልጣ ጨዋታውን የጨረሰችበት ነው። የጀማል ሙዚያላ እንቅስቃሴ እጅግ ልዩ ነው። አሁንም ይሄ ተጫዋች እኔ አንዳንዴ በዝውውር ከባየርን ሊወጣ ይችላል የሚል ሀሳብ ትሰማለህ እና ባየርን የተሻለ ቡድን ነው። እንደ ማንቸስተር ሲቲ፣ እንደ ሪያል ማድሪድ አይነት ቡድኖች አሉ። ወደ የትኛው ቡድን ነው የሚሄደው የሚለውንም ነገር በትልቁ እንድትመለከት የሚያደርግ ትልቅ ተሰጥኦ ያለው ተጫዋች ነው። የፍሎሪያን ቪርትስ ገና በመጀመሪያ tournament ኡ መጀመሪያ ግቡን ማስቆጠር ችሏል። ኢልካይ ጉንዶጋን 10 ቁጥሩ ላይ ተመችቶት ነበር። የቶኒ ክሩስ እጅግ ልዩ
አስደናቂ ነበር።
በጣም የሚገርም ነውና ዴቭ ቁጥሮቹንም አይታቸዋል በእርግጠኝነት። 102 pass አድርጎ 101 የተሳካ፣ 99% ስኬት የነበረው፣ አራት የመጨረሻ ወይም key passes ማድረግ የቻለ፣ ስምንት ረዣዥም ኳሶችን ሞክሮ ስምንቱንም የታሰበለት ቦታ ያደረሰና ብዙ ሪፖርቶችን ከጨዋታው በኋላም ስትመለከት እንደውም The Athletic ላይ አይተው ከሆነ ዴቭ የጻፉት ነገር "Please don't retire" የሚል ነውና ቶኒ ክሩስ ብለው ይህንን ጽሁፍ ነው። እና በቃ እኔ እንደውም ያስታወሰኝ ነገር ዴቭ ታስታውሳለህ፣ 2006 ዚዳን እጅግ የተለየ ዓለም ዋንጫ ነበረ። የመጨረሻ ውሳኔ ያቺ በቀይ ካርድ ወጣበት ካልሆነ በስተቀር ገና ከውድድሩ ጅማሬ አስቀድሞ ተናግሮ ነበረ ከዚህ ውድድር በኋላ ጫማውን እንደሚሰቅል። ቶኒ ክሩስም ተመሳሳይ ነውና እጅግ በቃ የሚገርም ብቃት ላይ ሆኖ ከእግር ኳስ ተጫዋችነት የሚገለልበት እድል የሚኖር ይመስለኛልና ከዚዳን ጋር ተመሳስሎብኛል። የተለየ ብቃትን አስመልክቷል። እንዳነሳሁት ጀርመን ትልቅ statement የሰጠችበት ጨዋታ ሆኖ ነው የሚሰማኝ ዴቭ።
Yeah፣ ምንም ጥርጥር የለውም። በደንብ ነው ጀርመኖቹ እኔም አስገርመውኛል። እንደዚህ ናግልስማን በአጭር ጊዜ balanced የሆነ የተመጣጠነ ቡድን፣ በእርግጥ በአንድ ጨዋታ ይህንን ለመግለጽ ከባድ ነው ብሎ ታዳሚ ቢያስብ አይገርመኝም። ግን ወደኋላ መለስ ብለህ እንኳን ስትሄድ አሁን በቅርቡ ያደረጋቸውን ያለፉትን አምስት ጨዋታዎች ብዙ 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 ልዩነቶች ፈጥሯል። አራቱን በድል ነው የተወጣው። 11 ያህል ጎሎች አስቆጥሯል። ሲገባበት ደግሞ ሶስት ጎል ብቻ ነው ቡድን እንደሆነ ታያለህ። እና ይሄ ደግሞ አለ ምክንያት አይደለም የመጣው፣ ሁሉም እያለ ነው። Squad ኡን ሙሉ ለሙሉ ነው የገለበጠው እና ከ2024 አንስቶ በተለይ ተጫዋቾች ላይ የወሰደው እርምጃ ብዙዎች አስደናቂ ነው እያሉት ነው። እነ ናብሪን፣ እነ ሀምልስን፣ እነ ጎሬትስካን፣ ኒኮላስ ሱልን የመሳሰሉ ተጫዋቾችን ሁሉ ምንድን ነው ከአሰላለፉ ውጭ አድርጎ ነው ይሄ ሰው bold ነው በወጣትነቱ ድፍረትን ተሞልቶ የመጣውና ይህንን ይዞ መጥቶ ደግሞ ትኩረት ሳቢ እንዳልነው ደግሞ በየ area ው ላይ የተመጣጠኑ ነገሮችን የሚያሳይ ቡድን ማሳየቱ
ገና ከጅምሮ አላቋርጥና የፈረንሳይና ኔዘርላንድስንም ማሸነፉን እዛው ጨምረዋል።
Yeah፣ እዚህ ከጠቀስኩት ቁጥር ውስጥ እሱ ሊጠቀስ የሚችል ምናልባት የቁጥሩን ነገር ስታይና ጎሎቹን ስታነሳ ምን ያህል የሰውየው ጥረት በተለይ የቅርብ ጥረቶቹ ልዩነት እንደፈጠሩ ታያለህ።
የሚገርም ነው።
እና ከሁሉም በላይ ደግሞ እንዳልከውም ቶኒ ክሮስን አሳምኖ በስተመጨረሻ አንድ እንደው የመጨረሻ እድልን እስቲ ለራስም ለሀገርህም ሞክር በሚል ለዚህ ውድድር ይዞት የመጣበትን መንገድ ስታይ ብዙዎች ሲሉና ሲያሙት የነበረው እንደምታውቀው ቪትስንና ሙሲያላን በአንድ ቡድን ውስጥ፣ ሁለቱም የ21 ዓመት ወጣቶች ናቸው፣ ተቀራራቢ ሚና አላቸው፣ በአንድ ቡድን ውስጥ መሰለፍ አይችሉም ሁሉ የሚል ተደጋጋሚ ጥያቄ ይነሳል እና ሁለቱንም አንድ ላይ accommodate አድርጎ አንዱ አንዱ ላይ የሚና እንኳን መደራረብ ሳይኖር መጫወት እንደሚችሉ ያሳየበትን quality ስታይ አለማድነቅ አይቻልም ይህንን coach። እና በልዩነቱ ዝም ብለህ በአጠቃላይ በትናንቱ ጨዋታ እንቅስቃሴ ላይ ሁለቱ የመጀመሪያ ጎሎች ምን ያህል የጀርመን ቡድን በስሌት፣ በቃ በስሌት በስራ እንደሚንቀሳቀስ ማሳያ ናቸው ማለት ትችላለህ። እንዳልከው ነው፣ መሀሉን compact አድርገን የሆነ ነገር ጫና ፈጥረን ጀርመኖቹን ግራ ጋብተን እንዳልነው የሆነች ነገር በመልሶ ማጥቃት እንፈጥራለን ብለው ነው የገቡት። ይታያል። አምስት ከኋላ አድርገው መሀል ላይ በስፋት ጫና ማድረግ ነው። በተለይም ቶኒ ክሮስ ላይ ትኩረት እንዳደረጉ ታያለህ። ግን ይሄ ተጫዋች ወደ ኋላ ይሳብና ሲፈልግ ረጅም ኳስ እንዴት ወደ መስመር ለኪሚች እንደሚጥል ታያለህ። በጣም ሲጨናነቅ መሀል ላይ ላሉት ለነ ጉንዶጋንና ለቪትስ እንዴት እንደሚጥል ታያለህ። So ሙሉ ለሙሉ ክፍተቶቻቸውን በደንብ maximize ያደረገ እንቅስቃሴ ነው እና በተለይ ሁለቱ ጎሎች በተለይ በደንብ በደንብ ማሳያ ናቸው ብዬ መናገር እችላለሁ። እንዴት ለኪሚች እንደጣለው፣ ኪሚች እንዴት ለቪትስ minus እንዳደረገው እና ከዛ በኋላ ጎሉ እንዴት እንደተቆጠረ ታያለህ። ጉንዶገን ያለውን ክፍተት ተጠቅሞ እንዴት ለሃቨርትስ እንደሰጠው፣ ሃቨርትስ ወደ ጎል ይመታል ብለህ ስትጠብቅ ደግሞ ለሙሴላ እንዴት minus እንዳደረገው ስታይ typically በቃ በቡድን እንቅስቃሴ ሂደት ላይ የተሰራ ስራ እንደሆነ ነው የምታምነው። ታስታውስ ከሆነ አንዳንድ ጉዳዮችን ስናነሳ፣ ቀደምም ስናወራ ከፕሮግራሙ በፊት፣ የእንግሊዝ ብሔራዊ ቡድን ላይ አሁን የተለያዩ የቦታዎች ጉዳይ ይነሳል። እከሌ ከዚህ ቦታ፣ እከሌ ከዚህ ቦታ፣ እከሌ ከዚህ ቦታ ይባላል እና አሁን እንዳልነው የቅድሙም የጠቀስኩት የዚህ የቪትስና የሙሴላን አሰላለፍ ኬሚስትሪ ማምጣት በስራ ነው የምታመጣው። ፎደን እዚህ ጋ ይሁን፣ ሳካ እዚህ ጋ ይሁን፣ እከሌ እዚህ ጋ ይሁን፣ ሜዳ ላይ አምጥተህ ኬሚስትሪውን ልዩነቱን መፍጠር ካልቻልክ እንደዚህ እንደ ጀርመን ብሔራዊ ቡድን በወረቀት ብቻ ስሌቱን ማስቀመጥ ከባድ የሚሆነው ለዚህ ይመስለኛል እና በደንብ ሰርቶበታል፣ ይታያል የኮቹ ጥረትና ይህንን አለማድነቅ የሚቻል አይመስለኝም እና ጥረቱ ለእኔም በጣም በጣም ድንቅ ነው። ግን ገራሚው ነገር በቀይም ከወጣባቸው በኋላ ሶስት ጎልም ከተቆጠረባቸው በኋላ ነው ነቃ ለማለት የሞከሩት ስኮትላንዶችን አይታቸው ከሆነና መጀመሪያውኑ ልክ ቅድም ስጠቅስ እንደነበረው ግሊሞርን የመሰለ እንደው at least በቴክኒኩ rich የሆነ ተጫዋች አማካይ ላይ አድርገህ የጨዋታውን እድልህን ለመሞከር ጥረት ማድረግ ነው ወይስ እንዳልከው ማክቶሚኔን እዛ ጋር እንደገና ደግሞ ሌላ እግር ቆራጭ መሀል ላይ አሰልፈህ በቃ ይሄንን ነገር ጥረት ስታደርግ አመጣጥህ ራሱ ከጅምሩም ራሱ ሂሳብ ሰርተህ የመጣው ምን እንደሆነ ይታወቃል። እና ይሄንን ሂሳብ ሰርተህ ስትመጣ ወይም ደግሞ በልዩነቶች ልትጠቀም ያለመቻልህን ሲያይ ደግሞ ጀርመን የሰራውን ስራ በደንብ በተጨባጭ ሜዳ ላይ ማየት ችለናል እና የሚገባቸውን ዋጋ የከፈሉ ነው የሚመስለው። ልዩነቱ የስኮትላንድ ብሔራዊ ቡድን የሚመስለው ከጨዋታውን በፊት ጆዜና ምነው ሰር አሌክስ ፈርጉሰን ያሳይ ነበር ካሜራው። የእሳቸው መኖር እንደ አንድ ልዩነት ወይም ደግሞ የደጋፊው አስገራሚ መሆን ገና ለ training ሲወጡ ጀምሮ ነበረ ጀርመኖች ላይ ሲጮህ የነበረው የስኮትላንድ ደጋፊ ልዩነት ፈጣሪ ናቸው፣ ታምረኛ እንደሆኑ ታያለህ እና እሱ ካልሆነ በቀር የጀርመኖች እንቅስቃሴ ግን ልክ ደጋፊው እንዳለው ከጨዋታውን በኋላ አሁን በርሊን በርሊን እያሉ ነው እና ከሙኒክ ወደ ፍጻሜው በርሊን እንሄዳለን የሚለው ሀሳባቸው በደንብ የጎላበት ነው የሚመስለው እና በእርግጥም ከጅምሩ እንዲህ ማድረጋቸው ደግሞ የሚመስለው ቡድኑም ውስጥ ሚዲያውም ላይ ደጋፊውም ላይ ግምትን ከፍ እንድታደረግ የሆነ የተለየ ነገር አስበህ እንድትሄድ የሚጋብዝ ይመስለኛል እና statement win ነው ያልከው እኔም የሚያስማማኝ ይመስለኛል በአካልዬ።
በትክክል የጀርመን ቡድን በተለይም ደግሞ ግቦቹን ካስቆጠሩት መካከል የፍሎሪያን ቪርትስ እና የጃማል ሙሲያላ ሁለቱም 21 ዓመትና ከዛ በታች ናቸው። በአውሮፓ ዋንጫ ታሪክ 21 ዓመትና ከዛ በታች ሆኖ በአንድ ጨዋታ ግቦችን ያስቆጠሩ የመጀመሪያዎቹ ተጫዋቾች የሚለውን ክብር አግኝተዋል። ፍሎሪያን ቪርትስ እዛው ከቡንደስሊጋ የቀጠለ ነው የሚመስለው። ጀማል ሙሲያላ ብዙ በተተቸው ባየር ሙኒክ ላይ ጥሩ እንቅስቃሴ የሚያሳየው ተጫዋች ነበረ። በቻምፒየንስ ሊግ ይህንን ብቃቱን ተመልክተናል። አሁን ደግሞ እዚህ ላይ መጥቶ ለቡድኑ ትልቅ ጥቅም፣ ትልቅ ግልጋሎት እየሰጠ እንዳለ የሚያሳይ ነው። ፊት መስመርም ላይ ኒክላስ ፉልክሩግ ተቀይሮ ገብቶ ግብ ማስቆጠር ችሏል። ካይ ሃቨርትዝ አሁንም በአርሰናል ቤት እንዳለው በሐሰተኛ 9 ቁጥር ሚና በደንብ መወጣት እንደሚችል እና በቀጣይም እሱን ይዞ እንደሚቀጥል አሰልጣኙ የሚያሳይ ትክክለኛ ውሳኔ ነው። ስኮትላንዶች ግን ራሳቸው surprise የተደረጉ ይመስለኛል። በመጀመሪያው ወይም በዚህኛው ጨዋታ እንደዚህ አይነት እንቅስቃሴን አልጠየቁም።
አልጠበቁም።
አዎ፣ በቃ እነሱ ራሱ surprise የተደረጉ ይመስላልና ገና በ20 ደቂቃ ነበረ ጨዋታውን ጀርመኖች የገደሉት። ከዛ በኋላ ሶስተኛውም ከመጀመሪያው አጋማሽ መጠናቀቅ አስቀድሞ ካይ ሃቨርትዝ በፍጹም ቅጣት ምት አስቆጠረና ጀርመን እጅግ ልዩ የሆነ አይተዋል። ተቀይሮ ሲወጣ ራሱ ለሙዚያላ የነበረው ጭብጨባ እጅግ የተለየ ነበርና እንግዲህ ጀርመን አሁንም በደንብ ወደፊት ልትጓዝ እንደምትችል በደጋፊዎቿ ታግዛ የሚያሳይ ውጤት ይመስላል። ዴቭ።
ያ ማንሻፍቶች እንግዲህ ከዚህም በኋላ ምን ይሰራሉ በሂደት የምናይ ነው የሚሆነው። በአካልዬ ሌላው እንግዲህ እናነሳለን ያልነው ከዚህ ከምንድን ነው ከአውሮፓ ዋንጫ መክፈቻ ጨዋታው በመቀጠል የእንግሊዞችን ጉዳይ ነው። ነገ በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ላይ ወሳኝ ጨዋታ አላቸው። በዚህ ጨዋታ ላይ እንግዲህ ጋዜጠኞቻቸው ራሱ ያልተስማሙበት የሚመስል የተሰላፊዎች ዝርዝር እየወጣ ነው። በእርግጥ የተጫዋች ክፍተት ያለባቸው area ዎች እንደተጠበቁም ቢሆን በሌለባቸው area ዎች ላይ ደግሞ አሁን ካለው ስብስብ መነሻ እዚህም እዛም ባለሙያዎቻቸው በቃ የራሳቸውን ግምት እያስቀመጡ ይመስላል። አማካይ መስመር ላይ ትሬንትን ጨምረው ፈጽሞ ትሬንት ደግሞ ወደ ተከላካይ መሄድ አለበት ከሚሉ ማን ይሰለፍ፣ በተለይ ደግሞ አጥቂ መስመር ላይ የዚህ የፎደን፣ የሳካ፣ even አማካይ መስመር ላይም የቤሊንግሃም ጉዳይ፣ በጣም የተለያዩ ከዚህ ከአጥቂው ስብስብ ጋር ተያይዞ የሚነሱ ጉዳዮች በርክተዋል አይደል? ይሄ ራሱ I think ዝም ብሎ በቃ አንዳንድ ጊዜ ጋሪ ሳውዝጌት ላይ እምነት የለንም ይላል ሚዲያውና አጠቃላይ የእንግሊዝ እግር ኳስ ታዳሚዎች። ግን በአንጻሩ ስታይ ራሳቸውም ደግሞ አልተስማሙበትም። በአንድ ቦታ ላይ ተመሳሳይ ሚና ያላቸው፣ ምናልባትም ደግሞ በተወሰነ መልኩ አንዳንዶች በቅርብ ጊዜ በሚመረጡ ቦታዎች ላይ ድንቅ ብቃት ማሳየታቸው ብዥታ የፈጠረ ይመስላል እና ይሄ ብዥታ በራሱ ይዞ የሚመጣው ጣጣ እንግዲህ በአንድ ወገን እንደ ጋሪ ሳውዝጌትስ ራሱ የሆነ approach ን ቢከተልና በዛ ስሌት ስኬት ቢያጣ ምን ይፈረደበታል ብለህ ጥያቄ ሁሉ እንድጠይቅ የሚጋብዝ ይመስላል እና እስቲ እንየው ለሁሉም ያልተስማሙበትን ጉዳይ።
እንዳነሳው ነው ዴቭ፣ የእንግሊዝ ብሔራዊ ቡድን በቀጣይ በሚያደርጋቸው ጨዋታዎች ላይ ይህንን ተጫዋች በዚህ ቦታ መጠቀም አለበት የሚሉ የተለያዩ ሀሳቦችን ጸሐፊዎቹ ወይም ጸሐፍቶቹ እያነሱ ይገኛሉ። እንግሊዝ በምድብ 3 ከስሎቬኒያ፣ ዴንማርክ፣ ሰርቢያ ጋር ነው የተቀመጠችው። እንዳነሳው ነገ ምሽት 4 ሰዓት የጋሬት ሳውዝጌት ቡድን በቬልቲንስ አሬና ጌልሰንኪርቸን ላይ ጨዋታውን ያደርጋል። ይሄን ጨዋታ ከምድብ ወሳኝ ጨዋታዎች አንደኛው ይሆናል ተብሎ ነው የሚጠበቀው እና እንግሊዝ በአሰልጣኝ ጋሬት ሳውዝጌት ስር አራተኛ ውድድሯን ነው የምትጀምረው። 2022 የካታሩ ዓለም ዋንጫ ሩብ ፍጻሜ ደርሶ ከሩብ ፍጻሜ ያልዘለለ ቡድን ነው። በ2020 የዩሮ ውድድር ፍጻሜ ደርሶ በጣሊያን በመለያ ምት ተሸንፏል። 2018 ላይ በቤልጅየም የሶስተኛ ደረጃን ይዞ ለማጠናቀቅ በተደረገ ጨዋታ ተሸንፏል። ስለዚህ የግማሽ ፍጻሜ ተፋላሚ እንደነበር እናስታውሳለን። እንግሊዝ አንተም እንዳነሳኸው ብዙ ተገማች ብሔራዊ ቡድን ነው። ተሰጧቸው እጅግ ከፍተኛ የሆኑ፣ በወቅታዊ ብቃታቸውም ደግሞ ምርጥ የሚባሉ ተጫዋቾችን ይዟል። ይሄንን ስብስብ አሰልጣኙ የት ያደርሰዋል የሚለው ነው እየተነሳ ያለ ትልቅ ጥያቄ። ከዚህ ጋር ተያይዞ ቡድን ውስጥ ያሉት 26 ተጫዋቾች ሌሎች ቡድኖች ላይ ቢሆኑ፣ ባለፈው እንደውም እያነሳ ነው ነበር አይደል? I think ካልተሳሳትኩ የፖል ሜርሰን ሀሳብ ይመስለኛል። ሁሉም ተጫዋቾች፣ እንግሊዝ ውስጥ ያሉት ተጫዋቾች ወደ ሌላ ብሔራዊ ቡድን ቢሄዱ በቋሚነት መጫወት የሚችሉ ናቸው የሚል ሀሳብን እያነሳ ስንመለከት ነበር። ከእንግሊዝ ብሔራዊ ቡድን ጋር በተገናኘ አሁን ከአሰላለፍ ጋር የተገናኘው ነገር ዴቭ ብዙ ንትርኮችን ወይም ብዙ ሀሳብ እንዲሰጥ እያደረገ ያለ ጨዋታ ሆኗል። የእንግሊዝ ብሔራዊ ቡድን በምን አይነት መልኩ ነው የሚቀርበው? ብዙ ጊዜ ይሄ ፔፕ የሚከተለውን የ4-3-3 ወይም 4-2-3-1 አይነት አሰላለፍን አሰልጣኙ እንደሚጠቀም ይታወቃል እና አሁንስ በዚህኛው ውድድር የእንግሊዝ ቡድን የትኛውን ነው ሊያስመለክተን የሚችለው የሚለውን እያነሱ ይገኛሉ። ግብ ጠባቂ ላይ ዴቭ
ያ አስማሚ ይመስላል አይደል? ያው
አስማሚ ፒክፎርድ የሚነካው የሚነቀንቀው ያለ አይመስልም። ብዙ ሲጠቀስለት የነበረው የሌላኛው ግብ ጠባቂ አሮን ራምስዴል በአርሰናል ቋሚ ተጠባባቂ ሆኗል እና ያ ነገር እየገፋው ስለሆነ አሁን ፒክፎርድ ደግሞ በኤቨርተን የነበረውንም ብቃት ለተመለከተ ትልቅ አቅም እንዳለው እና በዛው በአሰላለፉ እንደሚቀጥል ይጠበቃል። የቀኝ መስመር ተከላካይነቱን እንደው ስማቸውን እየጠቀሱ ለማንሳት እንኳን ካልሆነ በስተቀር ካይል ዎከር አለ፣ ጆን ስቶንስ አለ፣ ማርክ ጌሂ አለ፣ ኬራን ትሪፔር አለ እና እዚህ ጋር አሁን በአስተማማኝነት ሊጫወት ይችላል ተብሎ የሚጠበቀው ዴቭ ካይል ዎከር ቀኝ መስመሩን፣ ጆን ስቶንስ ከመሀል ተከላካይ አንደኛው ይሆናል።
ካልሆነ በቀር ያ
ኬራን ትሪፔር ደግሞ የግራ መስመሩን ይዛል። ግን የኬራን ትሪፔር የግራ መስመር መያዝ ሉክ ሾ ወደ ቡድኑ እስኪመለስ ነው ተብሏል። ሉክ ሾ ወደ ቡድኑ በቋሚነት ይጀምራል ተብሎ የሚጠበቀው ብሔራዊ ቡድኑ ወደ ጥሎ ማለፉ መግባት የሚችል ከሆነ ነው። ማርክ ጌሂ የግራ መስመሩን ወይም ከነ ኬራን ትሪፔር አጠገብ የሚጫወተው ተጫዋች ይሆናል ተብሏል። ግን ከሰርቢያ ጋር ተያይዞ አንዳንድ ቁጥሮችን ስመለከት ነበር ዴቭ። ሰርቢያ በካታሩ ውድድር በ average ቁመታቸው ረዣዥም የሆኑ ተጫዋቾችን በመያዝ ቀዳሚው ብሔራዊ ቡድን ነበር። ስለዚህ ሰርቢያ ቡድን ብዙ የአየር ላይ ኳሶችን ሊጠቀም እንደሚችል ያሳያል። በዩሮ 2024 ለዚህ ውድድር ለማለፍ በተደረጉ የማጣሪያ ጨዋታዎችም ላይ ብዙ የግንባር ኳሶችን የሞከረው ቡድን አሌክሳንደር ሚትሮቪችን የያዘው የሰርቢያ ቡድን ነው። ስለዚህ የሰርቢያ ቡድን በዚህ መንገድ ሊያጠቃቸው ይችላል። ሃሪ ማጓየር ስለሌለ በቁመት ዘለግ ያለው ተጫዋች ሉዊስ ደንክ ከማርክ ጌሂ ቀድሞ መሰለፍ አለበት የሚል ሀሳብን ይህንን ሀሳብ ያው የሚገዛ ይመስላል።
መከራከሪያ ያቀርባሉ።
ሉዊስ ደንክ ያለው መረጋጋት፣ ከኋላም ኳስ መስርቶ ለመውጣት ያለው እንቅስቃሴ እጅግ የተለየ ነው። ዴክላን ራይስ እና ትሬንት አሌክዛንደር አርኖልድን ማክስ ማቲው የተባለ እንግዲህ የአትሌቲክስ ጸሐፊ እነዚህ ሁለት ተጫዋቾች መሆን አለባቸው ይላል። ጁድ ቤሊንግሃምን 10 ቁጥር ላይ ያደርጓል። ፊል ፎደንን ከቀኝ እንዲነሳ ያደርጓል። ቡካዮ ሳካን ከግራ፣ ሃሪ ኬንን ፊት መስመር ላይ ያሰልፋል እና ቡካዮ ሳካ እስከ ግንቦት 5 ድረስ በቋሚ ቋሚ ሆኖ ጨዋታን መጀመር ያልቻለ ተጫዋች ነው በአርሰናል ቤት። አሁንም fitness ኡ ላይ አይደለም የሚሉ ሀሳብ ሰጪዎች አሉ። ፊል ፎደን ደግሞ በማንቸስተር ሲቲ ስኬታማ ጊዜን ያሳለፈው ከቀኝ መስመር እየተነሳ ነው። ከዛ በተጨማሪ ደግሞ በእንግሊዝ ብሔራዊ ቡድን አብሮት ያለውና በሲቲም አብሮ አጣማሪ ሆኖ ካይል ዎከር አለ። ከካይል ዎከር ጋር ጥሩ መግባባት አለው። ስለዚህ ፊል ፎደን እዛ ቦታ ላይ ነው መጫወት ያለበት፣ ቡካዮ ሳካ ወደ ተጠባባቂ ወንበር መውረድ አለበት የሚል ሀሳብን ያነሳሉ። እንግዲህ ይሄ ነገር ምን ያክል ተቀባይነት ይኖረዋል የሚለው ጉዳይ ይጠበቃል።
ያስማማል፣
እዛ መስመር ላይ ፊል ፎደን ሄደ ማለት ደግሞ በግራ በኩል ደግሞ አንቶኒ ጎርደን መሰለፍ አለበት የሚል ሀሳብን ያነሳሉ። እዚህ ጋር 10 ቁጥሩን ለጁድ ቤሊንጋም ብዙዎች ሰጥተውታል። ነገር ግን ጁድ ቤሊንግሃም ሁለገብነቱን ተመልክተው ያው ማይነካው ተጫዋች አሁን እዚህ ቡድን ላይ ዴቭ ላውጣ ብትል ፒክፎርድ፣ ጆን ስቶንስ፣ ካይል ዎከር ቦታቸው በቃ በእርግጥ አስተማማኝ የሆነው ማለት ነው። እዚህ ቦታ ላይ ይጫወታሉ ብለህ ዴክላን ራይስ አለ፣ ሃሪ ኬን አለ።
ዴክላን ራይስ
እነዚህ ተጫዋቾች ካልሆነ በስተቀር አንድ፣ ሁለት፣ ሶስት፣ አራት ተጫዋቾች ናቸው። ሌሎቹ ቤሊንግሃምን ጨምሮ ከዴክላን ራይስ አጠገብ መጫወት አለበት። እሱ ከዴክላን ራይስ አጠገብ ከተጫወተ ደግሞ ኮል ፓልመርን 10 ቁጥር አድርጎ መጠቀም ይችላል። ይሄ ማለት ደግሞ ኮቢ ሜኖ፣ እንደ ትሬንት አሌክዛንደር አርኖልድ፣ እንደ አዳም ዋርተን፣ ኮነር ጋላገር ያሉ ተጫዋቾች ተጠባባቂ ወንበር ላይ እንዲቀመጡ ያደርጋቸዋል። አንቶኒ ጎርደን ደግሞ የኒውካስሉ ቀጥተኛ መንገድን የሚከተለው ተጫዋች ደግሞ ግራውን መስመር ይዞ መጫወት አለበት የሚል ሀሳብን ቲም ስፒርስ እዚህ አሰላለፉን ሲያወጣ እሱን አስቀድሞታልና በአንቶኒ ጎርደን ቦታ እንደ ኤቤሪ ኤዜ ወይም ኤቤሪቼ ኤዜ አይነት ተጫዋች አለ። ከዚህም በተጨማሪ ኦሌ ዋትኪንስም ከዛ መስመር መነሳት ይችላል። ቅድም የረሳሁት ጃሮድ ቦዌን በሁለቱ መስመር ይጫወታል። ነገር ግን ፊል ፎደን ከሚነሳበት፣ ቡካዮ ሳካ ከሚኖርበት ቦታ ላይ ራሱ ጃሮድ ቦዌን አማራጭ ሊሆን ይችላል። እንደ ኢቫን ቶኒ አይነት ተጫዋቾች ያው ቋሚ ተጠባባቂ ሆኖ ኬን በሚደክምባቸው፣ ኬንን ማሳረፍ ሲፈልጉ ብቻ የሚሰለፉ ተጫዋቾች እንደሆኑ ግምቶችን እያስቀመጡ ይገኛሉና ከዚህ ጋር ተያይዞ የማን ነው የጁድ ቤሊንጋምን እያነሳ ነው ነበር። በማድሪድ ቤት ዘንድሮ በ4-4-2 diamond ቅርጽ የ diamond ኡ ጫፍ ላይ የሚኖረው እና 10 ቁጥር ሆኖ ለቡድኑ ትልቅ የማጥቃት እንቅስቃሴን የሚያበረክተው ጁድ ቤሊንግሃም እና የማጥቃት ራሱ ተጫዋቹ የማጥቃት ወይም attacking minded ነው ይሉታል እና እዛ ቦታ ላይ ቢጫወት ለእንግሊዝ ብሔራዊ ቡድን የተሻለ ትርፍ ነገርን ይዞ ይመጣል እና ነፃነትም ሊሰጠው ይገባል የሚል ሀሳብን ያነሳሉ። 10 ቁጥር ቦታ ላይ ማለት ነው። ያ ካልሆነ ደግሞ ተጫዋቾቻቸውን በደንብ ለመጠቀም ሲሉ ደግሞ አሰልጣኙ ጁድ ቤሊንጋምን ወደ 6 ቁጥርነት ሊመልሱት ይችላሉ ተብሏልና ብዙ በቦታቸው የማይጫወቱ ተጫዋቾች ሊኖሩ እንደሚችሉ ተነግሯል። ከሰርቢያ ጋር በሚደረገው ጨዋታ ለምሳሌ ሰርቢያ 10 ቁጥር ሆኖ የሚጫወተው ዱሳን ታዲች ነው። ዱሻን ታዲች ደግሞ እንደፈለገ ኳስ create የሚያደርግ ስለሆነ ኮቢ ሜኖ እዛ ቦታ ላይ ቢኖር የተሻለ ለተከላካዮች ሽፋን መስጠት ይችላል። ይሄንን ቦታ በደንብ በቋሚነት የሚጫወትበት ስለሆነ እሱ ያንን ቦታ መያዝ አለበት። አዳም ዋርተንም እዚህ ቦታ ላይ ያስቀምጡታል። ትሬንት አሌክዛንደር አርኖልድም አለ። ከዛ ውጪ ለዴክላን ራይስም ነፃነት የሚሰማውና advanced 8 ቁጥር ወይንም ወደፊት ጠጋ እያለ የሚጫወተው 8 ቁጥር እንዲሆንና እሱ ላይ ጫናዎችን ለመቀነስ በአርሰናል ቤት በመጨረሻዎቹ የውድድር ጊዜያት የተመለከትነውን የግብ ኳሶችን የሚያቀብለው፣ ግብ የሚያስቆጥረው ራይስን ለመመልከት እንደ ኮቢ ሜኖ አይነት ተጫዋች ዴክላን ራይስን ወደፊት ሲሄድ ነፃነት የሚሰጠው ተጫዋች ያስፈልገዋል። ስለዚህ ይህም ተጫዋች በዛ ቦታ ላይ መመረጥ አለበት ብሏል። ስለዚህ ይህ ጉዳይ ትኩረትን ስቧል።
ይነሳል። ይህም ራሱን የቻለ አማራጭ ነው።
ያ ፊል ፎደን 10 ቁጥር ከቀኝ የሚነሳ ከግራ የሚነሳ ሆኖ መጫወት ይችላል። ነገር ግን ከቀኝ ሲነሳ ነው በፔፕ ስር አስደናቂ ብቃቱን ያሳየው የሚል ሀሳብን ያነሳሉ። ኮል ፓልመር ከቀኝ ይነሳል፣ ከቀኝ ሲነሳ ይመርጣል። ነገር ግን መሀል ለመሀልም ደግሞ ሲጫወት ስኬታማ ነው። ስለዚህ ኮል ፓልመር 10 ቁጥር ላይ ከቤሊንግሃም ጋር እንግዲህ ያው ቤሊንግሃም ቋሚ ሆኖ እንኳን ቢጀምር ወይም ቤሊንግሃምን ወደ 6 ቁጥር ወስዶ ፓልመርን 10 ቁጥር ላይ ሊያደርጉት እንደሚችሉ ተጠቅሷል። ኮል ፓልመር ራሱ በግራ መስመር ልክ ቅድም ያነሳሁት ጎርደን በሚጫወትበት መስመር እሱንም መሞከር የሚል ነገር ያነሳሉ እና ብዙ ውዝግብ አላቸው። የእንግሊዝ ብሔራዊ ቡድን ሁሉንም ማስማማት የማይችል ቡድን ነውና አሁንም ይሄን ነገር ከቡድኑ ጋር እያነሱት ይገኛሉ። በምን መልኩ አሰልጣኙ ራሱ ምላሽ ይሰጣል የሚለውን ጉዳይ ታያለ።
የሚጠበቅ ነው።
ሆነ የምትጠብቀው ነገር ተጫዋቾቹ ደስተኛ ሆኖና በሚፈልጉት ቦታ የማይጫወቱ ብዙ ተጫዋቾችን በዚህ tournament እንደምናይ በእርግጠኝነት ካሁኑ መናገር ይቻላል። ወደ ተጠባባቂ ወንበር የሚወርዱ፣ ከለመዱት ቦታ ራቅ ብለው የሚጫወቱ ተጫዋቾችን ልንመለከት እንደምንችል ነው የተመለከትኩት ይሄንን ዜና። 19.9% ግን ግምት እንዳላት በኦፕታ ኮምፒውተር ባለፈውም በተደጋጋሚ ስናነሳው ነበር።
በቀዳሚነት ትቀመጣል። ትልቁ ችግር ግን የሚመስለኝ በአካል like ከዜናው እንድንወጣ የተለያዩም ጉዳዮች ስላሉን፣ ሁሉም እንግዲህ አሁን የክለብን ቀመር ነው እየያዘ እየተነሳ ያለው። ክለብ ላይ አሁን ፎደንን አነሱ፣ ከሲቲ ጋር በተያዘ በስተመጨረሻ ያመጣውን ስኬት ያነሳሉ። ሳካን ከአርሰናል ጋር በተያዘ አሁን በስተመጨረሻ የነበረው ጉዳይ ይነሳል። ቤሊንግሃም ማድሪድ ቤት የነበረውን የተለየ ነገር ያነሳሉ። ጎርደንንም ቢሆን በተመሳሳይ መልኩ ከኒውካስል ጋር የተያዘ ነገር ይነሳል። በተለይ even አማካይ መስመር ላይ የሚሽከረከሩት ነገሮች ሜኖን፣ ዴክላን ራይስን፣ even ቤሊንግሃምን ወይም ሌሎቹን የሚያነሷቸው በክለብ ስኬቱ ነው። አሁን ሁሉም በክለብ ላይ ያላቸውን ኬሚስትሪ እና ስኬት ስታይ እርስ በርስ ክለብ ውስጥ በፈጠሩት ተደጋጋሚ ስራ ወይም ደግሞ ፎርሙላውን ለማግኘት በተደረገ በጣም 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 ጠንካራ ስራ የመጣ ነው እና በ15 በ20 ቀን ወይም በአንድ ወር ዝግጅት ማድሪድ ቤት የነበረውን ቤሊንግሃምን እንግሊዝ ውስጥ አምጥቼ በደንብ እንዲሆን ላደርግ እችላለሁ ብለህ ብታስብ ሊሆን አይችልም። ፎደንም ከግራ ሲነሳ ሲቲ ውስጥ ትልቅ ብቃት አለው ወይም ደግሞ ምንድነው ተደራቢ አጥቂ ሆኖ ከ10 ቦታ ቢነሳ እንዲህ ነው ብትልም ሲቲ ውስጥ ያሉ ተጫዋቾች ስብስብና አሁን እንግሊዝ የያዘችው ስብስብ ፈጽሞ black and white ነው።
ስሌቱ ራሱ አብሮ ሊሄድ የሚችልበት ሁኔታ በጣም ጥያቄ የሚነሳበት ነው የሚመስለኝ። እና ቁም ነገሩ የሚመስለኝ እንዴትም ያደርገው ጋሬት ሳውዝጌት ይሄ በእያንዳንዱ ክለብ ያለውን ኬሚስትሪ ሳይሆን ከተጫዋቾቹ ልዩ quality በመነሳት እሱ ዲዛይን ያደረገላቸው ነገር ውስጥ እንዴት እነዚህ ድንቅ ተጫዋቾች fruitful ወይም ውጤታማ ይሆናሉ የሚለው ነው ቁም ነገር የሚመስለኝ እንጂ ሲቲን መድገም አትችልም፣ እዚህ ጋር አርሰናልን ደግሞ አትችልም፣ ወይ ሪያል ማድሪድን ልታመጣው አትችልም፣ ወይም ደግሞ ዩናይትድን የትኛውንም ክለብ ላምጣው ብትል ልትደግሞ የምትችልበት ሂደት የለም። እና የተጫዋቹ የስብስቡ quality ነው ትልቁ እንቅፋት የሚሆን የሚመስለኝ። እና ለዚህም ነው በቀደም ፊል ፎደን እኮ በቀደም ተሞክሮ በ10 ሚና ከመስመርም እንዲነሳ ተደርጎ እንቅፋቶች ታዩና ወዲያው ነው ለምንድን ነው ለውሳኔ የፈጠን ነው፣ ገባህ አይደለ? በቃ ይሄ ቦታ ለእሱ አይሆነውም። ወዲያው ደግሞ እንደ ዌይን ሩኒ የመሰሉ ተጫዋቾች የተነስተው ደግሞ በቃ ቡድኑ መገንባት ያለበት አጥቂ መስመር ላይ በሱ ዙሪያ ነው የሚል ሀሳብ እንዲሰጥ ሁሉ እየተደረገ ነውና I think ጋሬት ሳውዝጌት ይዞት የሚመጣው ፎርሙላ ወይም ደግሞ ለእነዚህ ተጫዋቾች ካለው ስብስብ መነሻ የሚያደርገው ነገር የሚጠበቅ ነው የሚመስለኝ እንጂ የተጫዋቾቹ የግል ብቃት ብቻ ወይም ደግሞ ያሳዩት የዓመቱ አፈጻጸም ብቻ እዚህ ውስጥ ትርጉም ውስጥ የሚገባ አይደለም። እና ያ ስብስብና ይሄ ስብስብ በጣም የተለያየ፣ ምናልባትም በአጭር ጊዜ ውስጥ ተሰብስቦ ቁም ነገር ሊፈጥር የሚገባው ቡድን ከመሆኑ አንጻር ነው ሁሉም እንዲህ አይነት ግምት የሚሰጠው። ቁም ነገሩ ግን ድንቅ ስብስብ አለው፣ ስብስቡን እንዴት ይጠቀማል የሚለው ጉዳይ ነው የሚመስለኝ እኔ በግሌ ሀሳብ ዝም ብለህ በአጭር ውስጥ ካልከኝ። ከዛ ውጭ ግን የምናነሳው ሁሌም ያው ትልልቅ ውድድሮች ሲመጡ አስገራሚ ነገሮች ይፈጠራሉ እንደምታውቀውና ትኩረቴን ይስባሉ። Tournament ሲመጣ tournament ውስጥ የሚፈጠሩ የግለሰብ ታሪኮች፣ የቡድን ታሪኮች፣ የደጋፊዎች ታሪኮች በጣም አዝናኝ የሚሆኑ ነገሮችን ነው የምናገኘው። እና በተለይ ጋዜጠኞች እንዲህ በጣም ደስ የሚሉ ነገሮችን ቆንጠር አድርገው ሲያመጡ የዓለምን ትኩረት እንደሚስቡ ይታወቃል። እና የቴሌግራፍ የዚህ የአልቤኒያን ብሔራዊ ቡድን ስኬትን ይዞት የመጣበት መንገድ በጣም ትኩረቴን ስቦታል። ቆንጆ ታሪክ አላቸው። እንደውም ሚስጥራዊና በሂሳብ ቀመር ስሌት ለአውሮፓ ዋንጫ የበቃው የአልቤኒያ ብሔራዊ ቡድን ያሉት እና በቃ ሂሳብ ቀመር ራሱ እንዴት በስሌት ታግዞ በ database ታግዞ እንዴት ለውጤት እንደበቃ ይተነትናል። እና ምናልባት አድማጮች ቢሰሙት አንዳንድ ጊዜ በተሞክሮነት የምትወስዳቸው ነገሮች ከየትኛውም አቅጣጫ ስለሚመጡ ጠቃሚ ናቸው ብዬ አስባለሁ። እና data ለእግር ኳስ ምን ያህል ቁልፍ እንደሆነ ይታወቃል። ታውቃለህ፣ ያለ data በዚህ ዘመን የሚሰራ ምንም ነገር የለም።
ሁሉም ነገር እንደዛ ሆኗል።
Yeah፣ ይህንን ግን አልቤኒያዎች በደንብ ተጠቅመውና ማንነታቸውን ይሄ እንግዲህ አልቤኒያ ግንዳቸውን መሰረት አድርገው ከራሳቸው ሀገር የሚመዘዙ ተጫዋቾችን በማሰባሰብ አውሮፓ ዋንጫ ላይ መሳተፍ ችለዋል። እና ታሪኩ ምን ይመስላል ነው። አምና January ላይ ይላል አልቤኒያ coach ትቀጥራለች። ኮቹ ደግሞ የቀድሞው የአርሰናል እና የባርሴሎናው ተጫዋች ብራዚላዊ ሲልቪኒዮ ነው። ታውቀዋለህ፣ ይህንን baby face ያለው ተጫዋች ነው እና በ flank ሲሮጥ በደንብ የምናውቀው ተጫዋች ነው። እና ግን ወዲያው ኃላፊነት ላይ እንደወጣ ችግር ገጠመው ሲልቪኒዮ። የሚፈልገው አይነት ተጫዋች በቃ በሀገር አልባኒያ የለም፣ ፈጽሞ የለም የሚፈልገው አይነት ተጫዋች። ስለዚህ አዲስ ፕላን፣ አዲስ ነገር መፍጠር ነበረበትና በተለይ መጫወት የሚፈልገው በፈጣን wingers ነው። ራሱም wing የመስመር ተጫዋች ስለነበር ከተከላካይ ተነስቶ በ full back ነት የሚጫወት ስለነበር የ wing ተጫዋች ነበር የሚፈልገው እና ይህንን የሚያሳካ ተጫዋች ደግሞ ጭራሽ የለም። በተለይ ደግሞ ይላል በቀኝ wing በኩል ተጫዋች ማግኘት ፈጽሞ የሚታሰብ አልነበረም በአልቤኒያ ይላል የቴሌግራፍ ታሪክ። እና ለዚህ ጉዳይና በአጠቃላይ በሀገሪቱ ላለው ችግር መፍትሄው የመነጨው ግን በ data ተንታኙ ጣሊያናዊው ኤንሪኮ ሮሲ አማካኝነት ነው። ይሄ ሰው አልቤኒያ ላይ መጥቶ ታሪክ ሰርቷል። ይሄ ሰው እንግዲህ ከ team ኡ ጋር በመሆን ከ2017 አንስቶ ቡድኑ በሚሻሻልበትና ተፎካካሪ በሚሆንበት ጉዳይ ዙሪያ ነው ሲሰራ የቆየው። አሁን የዚህ team ሰዎች ጥረት ለሲልቪኒዮ መፍትሄ ይዞለት መጥቷል። ቡድኑም እንግዲህ ለአውሮፓ ዋንጫ በቅቷል እና ይሄ መፍትሄ database ነው፣ በምልህ በ data የተሰራ ነው እና የማንነት መነሻቸው አልቤኒያውያን የሆኑ በየትኛውም የአውሮፓ ሀገር የተወለዱ ወይም በየትኛውም ሀገር የተወለዱ ተጫዋቾችን ዝርዝር የያዘ ቋት ነው። ይሄ እንግዲህ database ኡና በጣም ዝርዝር ጉዳዮች አሉት። በአመታትም የዳበረ ነው። ከሺዎች በላይ ሰዓታት ተወስዶም በባለሙያዎች የተሰናዳ የተተነተነ ነው። ስለዚህም ሁሉም መሰረታቸው አልቤኒያዊ የሆኑ ምናልባትም አንድ ቀን ለሀገሪቱ ሊጫወቱ ስለሚችሉ ተጫዋቾች ዝርዝር መረጃ ማግኘት ከተፈለገ በቃ ይሄን data ብቻ መበርበር ነው ይላል መረጃው። ይህንን ስትበረብር ታገኛለህ ይላል እና ምናልባትም ይሄ መረጃ ስታነሳው ጥያቄ ይኖርሃል ይላል። ምንድን ነው? ምን አዲስ ነገር ያህል ምን ያስደንቃል? በቃ በ data እኮ የትኛውም ብሔራዊ ቡድን የትኛውም ክለብ አሁን እየሰራ አይደል ወይ? Database ን አንስቶ ማውራቱ ምንድን ነው ጥቅሙ ሊባል ይችላል ይላል። ልዩነቱ ግን እንደ መረጃው ማንም በአልቤኒያ ደረጃ አቀናጅቶና በዝርዝር የሰራው የለም ነው የሚለው። ምናልባት በጣም በጣት የሚቆጠሩ ሀገሮች ሊኖሩ ይችላሉ። የአልቤኒያዎች ግን በጣም ይለያል ነው። 3 ሚሊዮን ህዝብ ነው ያላቸው። ልክ እንደ ዌልስ ነው። ዌልስም 3 ሚሊዮን ህዝብ ነው ያላት። ግን ብሔራዊ ፌዴሬሽኑ 9 ሚሊዮን አልቤኒያውያን በተለያዩ ሀገራት እንደሚኖሩ ያምናል። እኛ በተለምዶ ዲያስፖራ እንደምንለው ማለት ነውና ችግሩ ግን ሮሲና team ኡ ይህንን data ሲያሰባስብ የነበረው ምርጦችን እንዴት መለየት እንዳለባቸው አለማወቃቸው ፈተና ነበር። ሲጀምሩት ጉዳዩን ፈተና ሆኖባቸው ነበር በቅድሚያ። ከዛ ከተገኙ ተጫዋቾቹ ደግሞ አሳምኖ ለብሔራዊ ቡድኑ እንዲጫወቱ ማምጣት ሌላው አስቸጋሪ ጉዳይ ነበር። ስለዚህ ይህ ፈተና ገጥሟቸዋል። ስራው ከተጀመረ እንግዲህ ከ6 ዓመታት በኋላ ለአሰልጣኝ ሲልቪኒዮ data ው የሚፈልገውን winger፣ አሁን ቅድም ስንጠቅስ የነበረውን የለም የተባለውን wing ተጫዋች አመልክቶለታል እና ስሙ ጃዚር አሳኒ ይባላል። ለደቡብ ኮሪያው ጓንጂ FC ክለብ፣ ለጓንጂ football club ይጫወታል። ይህ ተጫዋች የተወለደው በሰሜን መቄዶኒያ ነው። እዛው አውሮፓ ላይ ሜቄዶኒያ ነው። በሰሜን ሜቄዶኒያ ነው የተወለደው። ሜሴዶኒያ ይሉታል እነሱ እንግዲህ ሲጠሩት እና ከአልቤኒያውያን ቤተሰብ የተገኘ ነው። ለየትኛውም ብሔራዊ ቡድን ባለመጫወቱ ስለዚህ በቀላሉ ለአልቤኒያ ብቁ ሆነ። አሁን በቡድኑ እጅግ በጣም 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 ቁልፉ ተጫዋች ሆኖ ነው የመጣው ይሄ ተጫዋች እና ይሄ ተገኘ ነው የሚለው ሲልቪኒዮ። በሲቲ የቀድሞ ተከላካይ ፓውሎ ዛቤሌታ ነው assist የሚደረገው። Assistant coach ኡ፣ ረዳት ኮቹ ይሄ ነው። ስለ database ኡ ሲናገር የማይተካ ሚና ነው ያለው ይሄ database እና ያለዚህ ቴክኖሎጂ አሳኒን እንኳን አናገኘውም ነበር በሚል ይናገራል። ይሄ አሁን ቅድም የጠቀስነውን ተጫዋች እንኳን ማግኘት አንችልም የሚል አስተያየትን ይሰጣል እና አርማንዶ ብሮያን ታውቀዋለህ፣ የቼልሲ ተጫዋች የነበረውና ይሄ እንግሊዝ ውስጥ የተወለደ ተጫዋች ነው። ይህንንም እንግዲህ አሳደው ነው ያገኙት ከእንግሊዝ። ከ26ቱ የአልቤኒያ አሁን አውሮፓ ዋንጫ ላይ የሚሳተፉ ተጫዋቾች ስምንቱ ብቻ ናቸው እዛው አልቤኒያ የተወለዱት። ከአልቤኒያ የተመረጡትና የተወለዱት ስምንቱ ብቻ ናቸው። በነገር ላይ ሁለት ከጀርመን መርጠዋል በቃ የዘር ግንድ ነው።
ያዩት ማለት ነው።
ሁለት ከጀርመን መርጠዋል፣ የዘር ግንዳቸው አልቤኒያዊ የሆኑ። አምስት ከስዊዘርላንድ መርጠዋል። ሶስት ከኮሶቮ መርጠዋል። ሶስት ከሰሜን ሜሴዶኒያ፣ ቅድም ከሰሜን መቄዶኒያ ያልኳት ሀገር ሶስት መርጠዋል። ሁለት ከግሪክ አግኝተዋል። አንድ ከስፔን አግኝተዋል። አንድ ከጣሊያን አግኝተዋል። እንግዲህ የቅድሙ እንግሊዝ የተገኘው አርማንዶ ብሮያን ጠቅሼልሃለሁ። እነዚህ ሁሉ ናቸው እንግዲህ የተሰባሰቡት እና እንዳልኩት እነዚህ ተጫዋቾችን መመልመሉ አስቸጋሪ ስራ ቢሆንም ውጤቱ ግን ሀገሪቱ በእግር ኳስ ታሪኳ በቃ በደንብ የምታወራበት ትልቁ ስኬቷ ተደርጎ ነው እየተነሳ ያለውና እነዚህ ልጆች ለማግኘት ያልተቋረጠ ዓለምን የመዞር ጥረት ተደርጓል። የአልቤኒያ ግንድ መኖሩ የግድ ነው። ግንድህ የግድ ነው፣ በቃ መሰረትህ ማለት ነው። በተለይ ደግሞ አልቤኒያዊ እናት ያላቸው ከሆኑ ተጫዋቾቹን ማግኘት ከባድ ነው። ለምን? በአባት ስለሚጠሩ ማለት ነው። እናት እንግዲህ በእናት ስለማይጠሩ ልጆቹ በጣም አስቸጋሪ ነበር የሚሆነው እና በተለይ ደግሞ አንዳንዴ አንዳንድ ስሞች እንደ ሀገሩ ይለያያሉ ታውቃለህ። እና ለራስህ ሀገር የራስህ ሀገር ኢትዮጵያዊ ስምን፣ ኢትዮጵያዊ አባት ስምን መለየት አይከብድህም አይደል? እንደውም ይቸግርህ ይሄ ኤርትራዊ ነው ትላለህ እንጂ አትርቅም ከዛ አካባቢ እንደው ብትርቅም ብትርቅም። እና እዛ ደግሞ እንግዲህ አውሮፓ ስብጥሩ በጣም ብዙ በመሆኑ ይሄ በጣም ትልቁ ፈተናችን ነበር ይላል። ከዛ ደግሞ የፓስፖርትና የቪዛ ችግር ይነሳል። ሁለት ወይም ሶስት ሀገር ዜጋ መሆን የሚችሉ ተጫዋቾችን አሳምነህ ማምጣት ነው ከባዱ፣ ትልቅ ችግር ይሆንብሃል ይሄ ደግሞ። ስለዚህ መፍጠን፣ በቃ መፍጠን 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 ትልቁ አጀንዳችን ነበር። ፈጥነን ነው እነዚህን ተጫዋቾች ማግኘት የቻልነው ይላል እና ይሄ ሮሲ ያልኩህ ጣሊያናዊ ሰው ይህንን ለማድረግ almost ዓለምን ዞሯል ነው የሚለው መረጃ። ለዚህም ነው በመጨረሻ ከ12 ሀገራት የተውጣጡ 26 ተጫዋቾችን የመረጡት። እንግዲህ በዚህ ውድድር ብቻ ሳይሆን በአጠቃላይ ባለፉት 2 ዓመታት በማጣሪያው ጭምር የሄዱበት ወደ 12 ሀገራትን ያካተተ ስብስብ ይዘዋል። በሊግ ደረጃ ደግሞ ከ30 በላይ ከሆኑ ሊጎች ተጫዋቾችን አውጣተዋል ነው የሚለው እና የሚገርምህ ደቡብ ኮሪያ ሄዷል፣ ህንድ ሄዷል፣ ዩናይትድ አረብ ኤሚሬት ሄዷል፣ አሜሪካ መጥቷል። ሁለተኛ ዲቪዚዮን የአውሮፓ ክለቦች አውሮፓ ላይ በሙሉ ታምሰዋል። በነገር አውሮፓ ላይ ያሉ ሀገራት በሙሉ ሁለተኛ ዲቪዚዮን ድረስ፣ አንደኛውን በቀላሉ ማሳካት ስለምትችል የመጀመሪያው ዲቪዚዮን፣ ሁለተኛ ዲቪዚዮን ሳይቀር በሙሉ አውሮፓ ላይ አሰሳ አድርገናል ነው የሚሉትና ምን ያህል ጥረት እንዳደረጉ ታያለህ። እንደነገርኩ እንግዲህ የመጀመሪያ ተጋጣሚያቸው ጣሊያን ነች። ዛሬ ነው ከጣሊያን የሚገናኙት። ጣሊያን እንግዲህ 26ቱንም ተጫዋቾች የመረጠችው almost ከሶስት ሊጎች ብቻ ነው። ልዩነቱን አየህ፣ እዛ ያለው ሊግ ብዛትና ይሄኛውን። በእርግጥ አልቤኒያ ተጫዋቾችን ለማግኘት ዓለምን ብትዞርም የበጀት ጉዳይ ግን ምን ያህል አስቸጋሪ ሊሆን እንደሚችል መገመት ይከብዳል። ያው ድህነቱም ስላለ በጀቱም ስለሌለ ይሄ አስቸጋሪ ነበር። ግን አስገራሚው ነገር ይላሉ ሮሲና ጓደኞቹ ያለ artificial intelligence እና የተለዩ ምንድን ነው approach ኦች ወይም ደግሞ የተለየ ድጋፍ የራሳቸውን አልጎሪዝም ሰርተው እነዚህን ተጫዋቾች አሰባስበዋል። አሁን ቡድኑ ከዓለም አቀፋዊ ይልቅ እንደውም የጎላ ዓለም አቀፋዊ ስብስብ የተላበሰ ነው ብለውታል። ዓለም አቀፍ ብቻ ሳይሆን እጅግ በጣም የተለየ ዓለም አቀፋዊ የሚል ስምን የተላበሰ ስብስብ ሆኗል ብለውታል። ብዙዎቹ አንድ አይነት ቋንቋ እንኳን አይናገሩም። የሚገርም ነገር ከተለያየ ሀገር ስለመጡ በተመሳሳይ እግር ኳስ ባህል ውስጥም አላለፉም፣ አላደጉም። በወረቀት ጉዳዩ ፈጽሞ የማይሰራ ይመስላል፣ ግን በተግባር ሰርቷል። ይሄ አልባናዊነትን በልባቸው ይዘው የተለዩ ባህሎችን አስተናግደዋል እያሏቸው ነው የሚገኘው። ደግሞ ይሄ ደግሞ ድንቅ መሳሪያ ሆኗታል ለአልቤኒያ የሚል መረጃ ወጥቷል። የሚገርምህ ለሁለተኛ ጊዜ ነው ዘንድሮ ለአውሮፓ ዋንጫ በታሪካቸው የቀረቡት። በማጣሪያው የገረመኝ ነገር ከምድባቸው አንደኛ ሆነው ነው ያለፉት። ይሄ ራሱ በጣም አስገራሚ ታሪክ ነው እና ሲልቪኒዮ ካደረጋቸው 13 ጨዋታዎች በሶስቱ ብቻ ነው የተሸነፈው ኃላፊነት ላይ ከወጣ ጀምሮ። አሁን እንግዲህ በአውሮፓ ዋንጫው የሚጠብቃቸው ፈተና ተጫዋቾቹን ፈልገው አሳምነው ከመላው ዓለም ለማምጣት ካደረጉት ፈተና ሁሉ ከባዱ ነው ይላል። ለምን ሁሉም ነገር እንግዲህ የሚለካው ሜዳ ላይ በውጤት በመሆኑ ነው ይታወቃል። እና ዛሬ እንዳልኩ ከጣሊያን ይጫወታሉ። ማታ 4 ሰዓት ነው በኢትዮጵያ ካልተሳሳትኩኝ። ከዛ ደግሞ ክሮኤሽያና ስፔንን ይገጥማሉ። ይሄ በጣም አስቸጋሪ ነው አይደል? ፈተናው ራሱ ምድቡ ራሱ እጅግ በጣም ከባድ ነው እና አመጣጣቸው ግን ንጹህ data ን መሰረት ያደረገ፣ አልባናዊነትን ያገዘፈና ለተቀየጠ ባህልም ቦታ የሰጠ ነው። ምንም ነገር ከዚህ በኋላ ቢመጣ ለመቀበል ዝግጁ ሆነው አውሮፓ ዋንጫው መድረክ ላይ ደርሰዋል እየተባለ ነው እና ውጤታቸው ደግሞ የሚናፈቅ ይመስለኛል። ዝም ብለህ ስታየው ስብስቡንም ታሪካቸውንም እና ትንሽ impress አድርጎኛል ታሪካቸው በአካል።
ለየት ያለ ታሪክ ነው። ያው ብዙ ይሄ ከአልባኒያ ብሔራዊ ቡድን ጋር ስናቅ አሁን የግራኒት ዣካ ወንድም ራሱ የሚጫወተው ለአልባኒያ ነው አደለ? ታውለንት ዣካ እንደዚህ ስዊዘርላንድ የተወለዱ ቅድም አንተም ስታነሳቸው ነበር እና እንግዲህ የዣካን family እንኳን ማየት ትችላለህ። ዣካ ለስዊዘርላንድ ይጫወታል። ወንድሙ የተወለደው ስዊዘርላንድ ውስጥ ነው። ነገር ግን የዘር ግንዱ ከአልባኒያ ስለሆነ ለአልባኒያ ብሔራዊ ቡድን ነው የሚጫወተውና እንደዚህ አይነት መወራረሶች ብዙ የሞሮኮ ቡድንንም ትመለከታለህ። ሀኪም ዚዬች በኔዘርላንድስ ነው የተወለዱት። ለኔዘርላንድስ መጫወት ይችል ነበር። ለስፔን የመጫወት እጣን ባለማግኘቱ ምክንያት እንደ ብራሂም ዲያዝ ያለ ተጫዋችም ወደ ሞሮኮ ያመራሉና እነዚህ ደግሞ እንግዲህ በቁጥር ታግዘው ይሄንን ነገር ለማድረግና ብሔራዊ ቡድኑ ወደ ትልቅ መድረክ እንዲመጣ እንግዲህ ስራዎችን ከታች ጀምሮ መስራት የሚባለው ነገር እንደዚህ አይነት አዋጭና ሲከፍልህም እንደዚህ ነው።
አዋጭ እንደሆነ ታያለህ።
በቃ ከአውሮፓ ዋንጫ በላይ አልባኒያን ትልቅ ውድድር ላይ ማየት ብዙ የሚያስገርም አይደለም ከሰሩት ስራ አንጻር። ወደ ማይክል ኦሊሴ ጉዳይ
Yeah፣ እናጠቃለውና yeah።
Yeah፣ ማይክል ኦሊሴ እንግዲህ አሁን ተፈላጊው ተጫዋች ሆኖ ቀጥሏል። ዴቭ፣ በሊጉ ካሉ ምርጥ ተጫዋቾች አንደኛው ነው። የማይፈልገው ትልቅ ክለብ የለም። ማንቸስተር ሲቲ ይባላል፣ ማንቸስተር ዩናይትድ ይባላል፣ ሊቨርፑል ይባላል፣ ቼልሲ ይባላል፣ ባየር ሙኒክ ከጀርመን አለ፣ ኒውካስልም እንዳለበት መረጃ ወጥቷል። በክሪስታል ፓላስ አምና እስከ 2027 የሚያቆይ ውል ፈርሟል እና ውሉ ላይ ይላል ዴቭ 60 ሚሊዮን ፓውንድ አካባቢ ነው። እንደውም ትክክለኛውን ገንዘብ አይጠቅሱም። የ60 ሚሊዮን ፓውንድ አካባቢ የውል ማፍረሻ አለው እስከ 2027 በሚያቆየው ውስጥ ተብሏል። አምና እንደምናስታውሰው ወደ ቼልሲ ለማምራት ከጫፍ ደርሶ ነበር። ቼልሲ እንደውም 44 ሚሊዮን ዩሮ ወይም 35 ሚሊዮን ፓውንዱን የውል ማፍረሻውን trigger አድርጎት ነበረ። ነገር ግን ተጫዋቹ U-turn አድርጎ በዛው ለመቆየት ወሰነ። በዛው ለመቆየት መወሰን ብቻ አይደለም፣ ተጨማሪ የ4 ዓመታት ውል በሴልኸርስት ፓርክ ቆይቶ እንግዲህ ፈርሞ እዛው ለመቆየት ወሰነ። አሁንም ፈላጊዎቹ ይህንን ተጫዋች ዘንድሮም ከማደን ወደኋላ አላሉም ይላል ዴቭ መረጃው እና አሁንም ቼልሲ የመጀመሪያው ፈላጊ ቡድን ነው። ባለፈው እንደውም በዚህ ሳምንት አጋማሽ የሰማነው ጉዳይ የመጀመሪያ የሚባለውን ንግግር ቼልሲዎች ከክሪስታል ፓላስ ሰዎች ጋር አድርገዋል። በዛም ከተጫዋቹ ካምፕ ጋር በግልጽ ለመነጋገር ክለቡን ፍቃድ ስለመጠየቃቸው መረጃ ወጥቷልና አሰልጣኝ ኢንዞ ማሬስካ የመጀመሪያ ፈራሚያቸው እንዲሆን ይፈልጋሉ ነው የተባለው። ኒውካስል ደግሞ ለክሪስታል ፓላስ ከትናንት ምሽት ጀምሮ ጥያቄ እንዳቀረበ መረጃ ወጥቷል። ኒውካስል ይህንን ተጫዋች ማስፈረም የሚፈልገው ሚጌል አልሚሮንን ተገቢ ጥያቄ ቀርቦለት መሸጥ የሚችል ከሆነ ነው ተብሏል። 22 ዓመቱ ላይ ይገኛል። ከሬዲንግ ነው የመጣው። አምና የተለየ ብቃትን አሳይቷል። በአጠቃላይ 16 ግቦችን አስቆጥሯል። 25 assist ኦችን በ2021 ከሬዲንግ ከመጣ ጀምሮ ቁጥሩ ይሄ ነው። አምና በ19 ጨዋታዎች ዴቭ በጉዳት ምክንያት 18 ጨዋታዎች አምልጠውታል።
ከ19 ጨዋታዎች 10 አስቆጥሮ ስድስት የመጨረሻ ኳሶችን አመቻችቶ አቀብሏል። የገረመኝ ነገር በመጨረሻዎቹ አምስት ጨዋታዎች ደግሞ ሶስት የመጨረሻ ኳስ አመቻችቶ አቀብሎ አራት ግቦችን አስቆጥሯል። ያኔ ዩናይትድም ላይ ሲያስቆጥር የተመለከትንበትን ጨዋታ ይጨምራል። እዚህ ጋር በ2022/23 የውድድር ዓመት 11 assist ኦችን በሊጉ ብቻ ማድረግ ችሏል። እንዳነሳሁት ሊቨርፑል፣ አርሰናል፣ ቼልሲ፣ ባየርን የዚህ ተጫዋች ፈላጊ ናቸው። አንድ ቁጥር እየተመለከትኩ ነበር ዴቭ፣ 1277 ደቂቃዎችን ብቻ ነው በሊጉ የተጫወተው በተጠናቀቀው የውድድር ዓመት እና 10 ግብ አስቆጥሮ ስድስት assist አድርጓል ብያለው። በ79.8 ወይም almost በ80 ደቂቃ የግብ ተሳትፎ ያደርጋል። ወይ ግብ ያስቆጥራል ወይም ደግሞ የግብ ኳስ አመቻችቶ ማቀበል ይችላል። በዚህ በሊጉ መሪ የሆነው ኮል ፓልመር ነው። በየ79.5 ደቂቃ የግብ ኳስ አመቻችቶ ያቀበላል ወይንም ግብ ያስቆጥራል ይላል። ከዚህ ቁጥር ጋር በተገናኘ እንደውም የሊጉ ከፍተኛ ግብ አስቆጣሪ የሆነው ኤርሊንግ ብራውት ሃላንድ ራሱ ከኦሊሴ ያነሰ ነው። በ79.9 ደቂቃዎች ነው የጎል ተሳትፎ የነበረው ይላል። ከቀኝ መስመር እያጠበበ መግባት የሚችልና ለግራ እግሩ አመቻችቶ shoot ማድረግ የሚችል፣ የመጨረሻ assist ማድረግ የሚችልና ብዙዎች አሪያን ሮበን በቼልሲ፣ በሪያል ማድሪድ፣ በባየር ሙኒክ ያደረገውን ነገር እንዲሁም ሪያድ ማህሬዝ በተወሰነ መልኩ በማንቸስተር ሲቲ ያስመለከተንን ብቃት ያነሳሉና ለዚህ ቦታ እንደውም የማህሬዝ ትክክለኛ ተተኪ ይሆናል ተብሎ ይታሰብ ነበር። ከ expected assist ወይንም ደግሞ assist መሆን ነበረባቸው በሚባሉ በማቅረብ አምና 0.35 ነውና በሊጉ እንደዚህ አይነት ቁጥር expected assist በማድረግ በየ90 ደቂቃው ሁለተኛ ነው። 0.76 ጎል በየጨዋታው አለው። ይሄ ማለት ስድስተኛ ነው በሊጉ። 0.42 assist ያደርጋል በየ90 ደቂቃው። ይሄም በሊጉ ውስጥ ካሉ ተጫዋቾች አምስተኛው ነው። 4.2 shoot በየ90 ደቂቃው ያደርጋል። ይሄም ስድስተኛ ነው። የተሳካ dribble ደግሞ 2.82 በየጨዋታው ያደርጋል እና ይሄም ሰባተኛ ደረጃ ላይ ያስቀምጠዋል ይላል ዴቭ። እና ሊቨርፑል ትክክለኛ የሳላ ተተኪ ቢያደርገው የሚለው ሀሳቦች ቀድመው ይነሱ ነበር። አሁን ግን የተሰማው ነገር የቴሌግራፉ ጸሐፊ ማት ሎውን ታውቋለህ ዴቭ፣ የ60 ሚሊዮን ፓውንድ አካባቢ የውል ማፍረሻው የሚሰራው በአውሮፓ ቻምፒየንስ ሊግ ተሳታፊ ለሚሆን ክለብ ነው ይላል። ስለዚህ እዚህ ውስጥ እሱን በቀዳሚነት በ60 ሚሊዮን ፓውንድ የማስፈረም እድል ያላቸው ማንቸስተር ሲቲ እና ባየር ሙኒክ ስለመሆናቸው ያነሳል። ነገር ግን የተወሳሰበ ነገር አለው እና የጠራ ነገር የለውም። ቼልሲ አሁንም እዚህ ተጫዋች ዝውውር ላይ በ60 ሚሊዮኑ ማግኘት የሚችልበት እድል እንዳለ የሚገልጽ ነገር መረጃ ወጥቷል። ማንቸስተርም በጎን ይህንን ስራ እየሰራ እንደሆነ፣ የማንቸስተር ዩናይትድ ሰዎች ይህንን ተጫዋች ወደ ቡድናቸው ማምጣት ይፈልጋሉ ተብሏል። ክሪስታል ፓላስ ግን ሊፈርስ ይመስላል ዴቭ። የቡድኑ ሶስት ወሳኝ ተጫዋቾች ኤቤሬቺ ኤዜ በእንግሊዝ ብሔራዊ ቡድን ጭምር የተመረጠው ተጫዋች፣ ማርክ ጌሂ በብሔራዊ ቡድን ውስጥ ያለው ተጫዋች፣ እንደዚሁም ደግሞ ማይክል ኦሊሴ፣ በእነዚህ ሶስት ተጫዋቾች በትልልቅ ክለቦች እየተፈለጉ ነው ተብሏል። ቼልሲ የኦሊሴን ብቻ አይደለም ዴቭ፣ የማይክል ኦሊሴ ታናሽ ወንድም ሪቻርድ ኦሊሴ የተባለው ተጫዋች በቡድኑ በቼልሲ ታዳጊ ቡድን ውስጥ እየተጫወተ ይገኛል። የቤተሰብ ክለብ አስመስሎታል። ይህንን ተጫዋች ወደ ቡድኑ የማምጣት ፍላጎት እንዳለው መረጃ ወጥቷል። ከዚሁ ከዝውውር ጋር በተገናኘ
ሰሞኑን ሰዓታችንም እየሄደ ስለሆነ
የቫንዳይክ ጉዳይ ሲነሳ ነበረ። በተለይም ከአልናስር ፍላጎት አለ ይህንን ኔዘርላንዳዊ ተጫዋች ለማስፈረም እየተባለ መረጃ ሲወጣ ነበር። እንደውም ከተከላካዮች የዓለም ውዱ ተከፋይ የማድረግ እቅድ ሁሉ አላቸው የሚል መረጃ ሲሰማ ነበረ። የሳውዲ ፕሮ ሊግ እንደ አሊሰን ቤከር፣ ሞሐመድ ሳላህ አይነት ተጫዋቾችን ይፈልጋሉ። አሁን ደግሞ ሌላ ሊቨርፑልን ከሊቨርፑል መውሰድ የሚፈልጉ ተጫዋች ይሄኛው ነው ተብሏል። ሊቨርፑል ኤኮ እስካሁን ይፋዊ ጥያቄ ለዚህ ተጫዋች እንዳልቀረበለት መረጃ ወጥቷል። በቀጣይ የውድድር ዓመት ወይም ይሄ አሁን የሚጀመረው የውድድር ዓመት ሲጠናቀቅ የትሬንት አሌክዛንደር አርኖልድ፣ የቫንዳይክ እና የሳላ ውል ይጠናቀቃል። ሊቨርፑሎች ይህንን የውል ማራዘም ሁኔታ ቶሎ ካልፈጸሙ ምናልባት ቫንዳይክ በውድድር ዓመቱ መጨረሻ ወደ ሳውዲ የሚያመራበትና እንግዲህ ጠብሰቅ ያለ ዶላሮችን የሚያገኝበት እድሉ ሰፊ እንደሆነ መረጃ ወጥቷል። ከቫንዳይክ ጋር ያለ ጉዳይ ይህንን ይመስላል ዴቭ።
አመሰግናለሁ በአካልዬ። በርከት ያለ ሰዓት ወስደን አንስተናል። አውሮፓ ዋንጫውን እንዲሁ የተለያዩ ከዝውውር ጋር የተያዙ ጉዳዮችንም ጭምር እንዲሁ የእንግሊዝ ብሔራዊ ቡድንንም አንስተናል። ለነበረን ጊዜ አድማጭ ተመልካቾችን ከልብ ከልብ እናመሰግናለን። HD ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ስትከታተሉን ቆያችሁ። ለሰጣችሁን ጊዜ ምስጋናችን ከፍ ያለ ነው። መልካም ጊዜ ብያለሁ በአካል። መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ሁን ዴቭ፣ ላንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።